በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ሰማይና ምድርን የፈጠረ ፍጥረታትን ሁሉ በውስጡ የፈጠረ ንጉሥ ክርስቶስ ይክበር ይመስገን። እመ አምላክ ወላዲተ አምላክ እግዝእትነ ማርያም ዘወትር ከእኛ የማትለይ የደስታችን የሐሴታችን ምንጭና ምክንያት የሆነች እናቱ ንግሥተ ሰማይ ወምድር ክብር ምስጋና ለሷ ይሁን። ዘወትር በጥበቃቸው የማይለዩን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ክብርና ምስጋና ለእናንተ ይሁን። ክርስቶስ በመዋዕለ ሥጋዌው ሰላም ለእናንተ ይሁን ይል ነበረና እጅግ ትልቅ ሰላምታ ስለሆነ እኔም ሰላም ለእናንተ ይሁን በማለት ጀምራለሁ። ይህ ዘወትር ሐሙስ ሐሙስ በዘመነ ሄኖክ ወይም ደግሞ በአቡሻህሩ ወይም በድሜጥሮሱ አቆጣጠር ዘወትር ቅዳሜ የሚቀርብላችሁ መርሃ ግብር ነው። ይህም መርሃ ግብር የሚያተኩረው የመናፍስታዊውን ዓለም አሰራር የምንገልጥበት፣ የምናሳውቅበት፣ ለተመልካቾቻችን የምናሳይበትና ሕዝቡን የምናነቃበት መርሃ ግብር ነው። በዚህም መርሃ ግብር እንዴት የሥላሴ ፍጥረት የሆነ ሁሉ ከዚህ ርኩስ መናፍስታዊ አሰራር መውጣት ይችላል፣ መንቃት ይችላል። ከሱም ጋር የሰው ልጅ በስጋም በነፍስም ማጥፋት ነውና የሚፈልጉት፣ ከዚህ አሰራር ሕዝበ ክርስቲያኑ እንዴት ሊወጣ እንዴት ሊላቀቅ ይችላል የሚለውን ምላሹንም የምናቀርብበት መንገዱንም የምናሳውቅበት መርሃ ግብር ነው። ይህንንም ያሳወቀ እግዚአብሔር ነውና የእግዚአብሔር ስም ይክበር ይመስገን። ይህ የመጀመሪያ ክፍል እንደመሆኑ በዚህ በጅማሬው ክፍል ላይ ማሳወቅ የምንፈልገው ቀጥታ ስለ መናፍስቱ የምናወራበት ሳይሆን ነገር ግን የሰው ልጅ ማወቅ ያለበት ንጉሱን ክርስቶስን ከያዘ አንዳች የሚያስፈራው ነገር እንደማይኖር ነው። ስለዚህ በዚህ ክፍል ላይ እግዚአብሔር አዳኝ መሆኑን፣ እግዚአብሔር መናፍስቱን ከእግራችን ስር እንደሚጥልልን ማወቅና ማሳወቅ ይኖርብናል ማለት ነው። ወይም ደግሞ ማወቅና ማሳወቅ የምንችልበት ትምህርት እንማማራለን ማለት ነው። እዚህ ጋር ስለ መናፍስት እንግለጥ እንጂ የመናፍስትን አሰራር የገለጠ መናፍስትን ያዋረደ ንጉሥ ክርስቶስ ነውና ክርስቲያን እሱን ከያዘ እነኚህን መናፍስቶች እንደሚጥል መረዳት አለበት። ስለዚህ መጀመሪያ ሰው ማወቅ ያለበት ክርስቶስን መያዝ የሚለውን ነገር ነው። ወደፊት እናያለን የተለያዩ መናፍስቶችን እና አሰራራቸውን። ነገር ግን ይህ ሁላ በክርስቶስ ዘንድ ባዶ ነው። ክርስቶስን ከያዘ ሰው አያስጨንቀውም። ስለዚህ ያንን የምናይበት ክፍል ይሆናል ማለት ነው። በተጨማሪም በዚህ ክፍል ሌላው ማወቅ ያለብን ዘመናዊ የሆንን እየመሰለን የምንናገራቸው አንዳንድ ቃላቶች አሉ። ክርስቲያን ሆነው ሴጣን የለም ሲሉ እንሰማለን። የሌላ እምነት ተከታይም ሆኖ ሴጣን የለም ሊል ይችላል። ነገር ግን አንድ ክርስቲያን ክርስቲያን ሆኖ ሴጣን የለም ማለት ክርስቶስ አልወረደም፣ አልተወለደም፣ አልተዋሃደምም እንደማለት ነውና እጅግ ከክርስትናን የሚጋጭም ስለሆነ አንድ ክርስቲያን ክርስቲያን ሆኖ ሴጣን የለም ማለት ስህተት ነው። ሲቀጥል እንደው ሴጣንን ንቀን የምናየው ነገር አለ። እኔ የእግዚአብሔር ልጅ ነኝ፣ አይነካኝም፣ እሱ ምን ጉልበት አለው፣ ምን ኃይል አለው የሚለውን መጀመሪያ እኛ ማንን ሴጣኑን አጋንንቱን እንደዛ ለማለት የምንደፋፈረው እኛ ማን ሆነን ነው የሚለውን ምላሽ የምናይበትም ነገር ይሆናል። በዚህ ክፍል በመዋዕለ ሥጋዌው ክርስቶስ ብዙ አጋንንትን አውጥቷል፣ ድውያንን ፈውሷል። አጋንንትንም ባወጣበት ጊዜ አጋንንቶቹን የተለያየ ጥያቄ እየጠየቀ ማንነታቸውን እየገለጠ ሲሰዳቸውና ሲያባራቸው እንደነበረ አንብበናል መጽሐፍ ቅዱስ ላይ። ስለዚህ አጋንንትን መጠየቅ አጋንንትን ማጋለጥ ያስተማረን ራሱ ንጉሱ ክርስቶስ ነው ማለት ነው። ስለዚህ ይሄ ከኛ ፍቃድ ያመጣ ነው፣ ከልቤ ያነቃሁት አይደለም። እኔ የክርስቶስን መንገድ በመከተል እሱ ባስተማረው ትምህርት በመሄድ ይህንን ስልጣንና ኃይል በመጎናጸፍ የምንፈጽመው ይሆናል ማለት ነው። መጽሐፍ ቅዱስ ላይ መጽሐፈ መቃብያን የሚባል መጽሐፍ አለ። ይህም በ80 አሐዱ ላይ ይገኛል። ይህ መጽሐፍ እጅግ ብዙዎቻችን አናነበውም፣ አንገልጠውም። ነገር ግን ቢነበብ እጅግ ብዙ ሚስጥራትን የሚገልጥ መጽሐፍ ነውና ሕዝበ ክርስቲያኑን አሳስባለሁ። መጽሐፈ መቃብያን ቀዳማዊ አለ፣ መጽሐፈ መቃብያን ካልዕ አለ፣ መጽሐፈ መቃብያን ሳልስ አለ ማለት ነው። ለዛሬ እኛ ትኩረታችንን የምናደርገው በመጽሐፈ መቃብያን ሳልስ ላይ ይሆናል ማለት ነው። መጽሐፈ መቃብያን ሳልስ ምዕራፍ 1ና 2 ላይ አንድ ቃል አለ። እጅግ የሚገርም ነው። ስታዩት እናንተም ትረዱታላችሁ። እናንተ አንድንም ሁለትንም ሙሉን አነቡት። እኔ ግን ካለኝ ጊዜ አንጻር ዋና ዋና ጉዳዩን አነሳለሁ። እዚህ ላይ የሚያተኩረው ምንድን ነው? በዲያብሎስ እና በእግዚአብሔር መካከል የተደረገው ቃል ኪዳን በሉት አውሬው እግዚአብሔርን የለመነበት ቃል አለና ይህንን ሕዝበ ክርስቲያን ማወቅ አለበት። ይሄ በጣም እጅግ የሚያስደነግጥ ነገር ስለሆነ ዲያብሎስ እኛን እንዲህ የሚፈትነን እንዲሁ ከመሬት ተነስቶ አይደለም። በዚህ ቃል ኪዳን መሰረት፣ በዚህ ውል መሰረት ምንድን ነው አጋንንቱ እንዴት እኛ ላይ ሊጫወትብን ቻለ? አጋንንቱ ሕይወታችንን እንዴት ሊያበላሸው ቻለ? እኔ በ40 ቀን እና በ80 ቀን ተጠምቄ የእግዚአብሔርን ልጅነት አግኝቼ እንዴት አጋንንት ሲወለድ ጀምሮ በእናት በአባት ከኔ ጋር ሊቆራኝ ይችላል? እንዴት የሚል ጥያቄዎች ይኖሩናል እንደ ክርስቲያን። ምላሹን ግን እዚህ ጋር እናገኘዋለን። አጋንንት በወደቀ ጊዜ፣ ወደ ጥልቁም በተጣለ ጊዜ እግዚአብሔርን አንድ የጠየቀው ጥያቄ አለ። ያንን ጥያቄም የምናገኘው መልሱንም የምናገኘው በመጽሐፈ መቃብያን ሶስተኛው ምዕራፍ ማለት ነው። ምዕራፍ 1ና 2ን ስናነብ እናገኘዋለን። እሱ ምን ይላል የሚለውን አነብላችኋለሁ። ስለዚህ እንደ ሰው ምን እናስባለን? እንደ ክርስቲያን ምን እናስባለን? ዲያብሎስ ቃል ያለው ከእግዚአብሔር ነው። እግዚአብሔር ደግሞ በመጽሐፍ ቅዱስ ላይ እንደሚናገረው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል። እግዚአብሔር ይህንን ቃሉን ሊያጠፍ አይችልም። ስለማይችልም ነው፣ አዳምንም ስለሚወደው ነው 5500 ዘመንን ጠብቆ ቃሉን ጠብቆ የመጣው እንጂ በስልጣኑ ዲያብሎስን አይ በቃ አዳምን አሰቃየብኝ ይበቃል ብሎ በስልጣኑ ማድረግ ይችል ነበር። ነገር ግን እግዚአብሔር ቃሉን የሚጠብቅ አምላክ ነውና ጥንተ ጠላታችን ለሆነው ለዲያብሎስ ቃል ስለገባለት በቃሉ መሰረት ተው ብሎ ሊያስተወው አይችልም። ስለዚህ በቃሉ መሰረት ዲያብሎስ ያሳታቸውን ይወስዳል። እግዚአብሔር ደግሞ በጥበቡ የሰው ልጅ ነፃ ያወጣል ማለት ነው። ስለዚህ የሰው ልጅ የሆነ ሁሉ ይህንን ቃል ኪዳን ማወቅ አለበት። በዚህ በመጀመሪያው ክፍል እሱ ላይ ትኩረት እናደርጋለን። እሱን አነብላችኋለሁ። መጽሐፈ መቃብያን ሳልስ ምዕራፍ 1 ከቁጥር 16 ላይ እንዲህ ይላል። እኔም በትእዛዜ የሚሄዱ ልጆቹን ሁሉ ወደ ጥፋት ወስዳቸዋለሁ። ያሳትኳቸው ሰዎች ከእኔ ጋር በእሳት ውስጥ ይጨመሩ ዘንድ ከፈጠረኝ ከእግዚአብሔር ቃል ኪዳን አለኝ። ይህንን ያለው ጥንተ ጠላት የሆነው ዲያብሎስ ነው ማለት ነው። ሲቀጥልም ቁጥር 17 ላይ እንደዚህ ይላል። እኔም ቁጣውን በእኔ ላይ ባዘዘ ጊዜ አስረውም ወደ ገሃነምና ወደ ሲኦል ጥልቅ ይጥሉኝ ዘንድ ባዘዘ ጊዜ ጌታዬን ማለድኩ። ፈጣሪም እንዲህ ባዘዘ ጊዜ ተቆጥተኸኛልና፣ በመቅሰፍትህም ገስጸኸኛልና፣ በመዓትህም ቀስፈኸኛልና፣ አቤቱ ጌታዬ በፊትህ አንዲት ነገር እናገር ዘንድ ፍቀድልኝ ብዬ በፊቱ ማለድኩ። እንግዲህ ማለድኩ የሚለው እግዚአብሔርን ነው። ሰይጣን ዲያብሎስ። ጌታዬም ተናገር እሰማሃለሁ ብሎ መለሰልኝ። ያን ጊዜም ወደ እርሱ እንዲህ እያልሁ እለምን ጀመርኩ። ከክብሬ ከተዋረድኩ በኋላ ያሳትኳቸው ሰዎች እኔ መከራ በምቀበልበት ከእኔ ጋር ይሁኑ። ነገር ግን እምቢ ያሉኝ በእኔም ያልሳቱ ትእዛዝን ያደርጉ ዘንድ ፈቃድንም ይፈጽሙ ዘንድ ቃልህንም ይጠብቁ ዘንድ ትእዛዜን ያልጠበቁ እኔም እንዳስተማርኳቸው እምቢ ባሉ ጊዜ እኔም እንዳሳትኳቸው በእኔ ባልሳቱ ጊዜ እነርሱ ለመንግሥት ይሁኑ። ትወደኝም በነበረ ጊዜ ለእኔ የሰጠኸኝን ዘውድ ይውሰዱ። ከእኔ ጋር ላልተሰደዱና ሰይጣናት ላልተባሉ ስልጣናትም የእኔን ዘውድ ስጣቸው። ከእኔና ከሰራዊቶቼም ባዶ በሆነች መንበሬ በቀኝ አስቀምጣቸው። እንደ ወደድክም ያመስግኑ፣ እንደ እኔና እንደ ሰራዊቶቼ ይሁኑ። እኔን ጠልተህ ከአመድና ከመሬት የተፈጠሩትን ስለወደድካቸው የእኔ ስልጣን ተሽሯልና የእነርሱም ስልጣን ከፍ ከፍ ብሏልና እንደ ወደድክ ያመስግኑ። ይህንን ልመና የሚለምነው ዲያብሎስ ነው ማለት ነው። የሚለመነው ደግሞ እግዚአብሔር ነው። ከዛም ቀጠለ ዲያብሎስ እንደዚህ ብሎ፣ ጌታዬም መልሶ እንዲህ አለኝ፣ እያዩና እየሰሙ ስራዬን ሳይወዱ አንተ አስታቸዋልና እንደ ፈቃድህና እንደ ቃልህ ይሁን። ትእዛዜንና የመጽሐፎቼን ቃል ትተው ወደ አንተ ከመጡ ጥፋታቸው አያሳዝነኝም። አንተም ካሳትሃቸው ከአንተ ጋር በገሃነም ይቀጡ። እስከ ዘላለሙ ድረስ ለአንተና በአንተ ለሳቱ ከገሃነም ቅጣት መውጫ የላቸውም። ነገር ግን ለዘላለም በእሳት ውስጥ ትሰቃያላችሁ አለ። ይህንን ያለ የሰማይ ጌታ እግዚአብሔር ነው። እንግዲህ ተመልካቾቻችን የሰማችሁት በጥንተ ጠላት ዲያብሎስ እና በእግዚአብሔር መካከል የነበረ ቃል ኪዳን ነው። ይህ ቃል ኪዳን የተነገረው ደግሞ ዲያብሎስ የጠየቀው የአዳምን ዘር በሙሉ ነው። የአዳም ዘር በሙሉ በዲያብሎስ የሚፈተነው ከዚህ ቃል ኪዳን የተነሳ ነው። እሱ እስከ ዘላለም እስከ ፍጻሜው ዕለት ድረስ የተፈረደበት ነው። ነገር ግን የሰው ልጅ ለመጣል ተስፋ አይቆርጥምና በዚህ ቃል ኪዳን መሰረት የያዘውን ይዞ ወደ ሲኦል መውረድ ይፈልጋል። በዚህም ቃል ኪዳን መሰረት የሰው ልጅ በተለያየ መንገድ ያስታል። ከላይ ምዕራፍ 1ን ማንበብ ስትጀምሩ በምን አይነት መንገዶች እንደሚያስት መጽሐፍ ቅዱሱ ይገልጣል ማለት ነው። አንብቡና ተረድታችሁ ጥያቄዎቻችሁን ልታቀርቡልኝ ትችላላችሁ። ስለዚህ አሳድጌ አሳድጌ ቢል፣ መንፈሱ አግብቻታለሁ አግብቼዋለሁ ቢል፣ እንዴት ከቤቴ እለቃለሁ፣ እንዴት ከቤቴ ታስለቅቁኛላችሁ ቢል፣ መኖሪያ ቢያደርጉን መናፍስቱ እነሱ ለዓላማቸው ነው። ስለዚህ ከነሱ እኛ እነሱ በተቆራኙን ጊዜ የምንዋጋባቸው ብዙ መንገዶች አሉ። በዚህም የመዋጊያ ዘዴዎች ውስጥ እናቱ ወላዲተ አምላክ ትልቁን ቦታ ትወስዳለች። እመ አምላክ ወላዲተ አምላክ ክብሯን የማናቅ ክብሯ ያልገባን ሰዎች በረከቷን ስለማናቀው፣ መግቦቷን ስለማናቀው፣ ከለላዋንም ስለማንረዳው እሷን ብቻ በማጣት እሷን ባለመያዝ እሷን ባለመጥራት የመናፍስት መጫወቻዎች ሆነናል ማለት ነው እንደ ክርስቲያንና። ስለዚህ በዚህ መርሃ ግብር ውስጥ ወላዲተ አምላክን፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን ይዘን ጠላት ዲያብሎስን እንዴት እንደምንዋጋው እናያለን። የዚህ ቃል ኪዳን ማምለጫና መውጫ ከዚህ ጥፋት የምንወጣበት መንገዶች የተለያዩ መንገዶች ናቸው። የመጀመሪያውና ዋነኛው የእግዚአብሔርን ትእዛዝ መፈጸም ነው። ሰው በምድር ሲኖር የሚኖረው የእግዚአብሔርን ትእዛዝ ሊፈጽም ነው እንጂ የራሱን ፍቃድ ሊያሟላና ሊፈጽም አይደለም። ሰው የራሱን ፍቃድ የሚያሟላውና የሚፈጽመው የእግዚአብሔርን ፍቃድ ካስቀደመ በኋላ ነው። የእግዚአብሔርን ፍቃድ የሚያስቀድም፣ በእግዚአብሔር ፍቃድ የሚኖር፣ የእግዚአብሔርን ፍቃድ የሚሰራ ዲያብሎስ አያሸንፈውም። የእግዚአብሔርን ፍቃድ አንድ ሰው ካሟላስ በኋላ ሌላኛው መንገዱ ከዚህ ቃል ኪዳን ነፃ የሚወጣበት ምንድን ነው ብለን ስንጠይቅ ንስሐ ነው። ሰው በንስሐ ይታጠባል፣ ከቁስሉ ይድናል፣ ከጥፋቱ ይድናል፣ ይጠበቃል ማለት ነው። ንስሐ በነገራችን ላይ እጅግ በጣም ትልቅ ነገር ነው። በቀጣይ ክፍል የምናየው ይሆናል ንስሐን። በነገራችን ላይ ተመልካቾቻችን ንስሐ ለነፍስ ብቻ አይደለም፣ ለስጋዊ ሕይወታችንም ጠቃሚ ነገር ነው። ያ እንደምንድን ነው ብላችሁ ብትጠይቁ ወደፊት የምናየው ይሆናል። በቀጣዩ ክፍል የምንረዳው ይሆናል። ንስሐ ለስጋም ለነፍስም የሚጠቅም ከእግዚአብሔር የተሰጠን ታላቅ ስጦታ ነውና ከዚህ ከንስሐ ጋር በተገናኘ ደግሞ ከወዲሁ ማሳወቃችሁ እንደው አንባችሁ ተዘጋጅታችሁን ብትጠብቁኝ ደስ ይለኛል። መልአከ ጽልመት ሲባል ሰምተን እናውቃለን። እንግዲህ ይሄ በመናፍስቱ ዓለም የሚታወቅ ነው። በመናፍስቱ ዓለም ያሉ ሰዎች ጠንቋዩ፣ ደፍተራው፣ መተተኛው፣ ሟርተኛው ያውቀዋል። ይህንን መልአከ ጽልመት የሚባለውን በሚቀጥለው ክፍል በእሱ እንጀምራለን። በእሱ የጀመርኩት ትልቅ እጅግ በጣም ትልቅ ሚስጥር ስላለው ነው። ምክንያቱም ከንስሐ ጋር ስለሚገናኝ ነው። ስለ መልአከ ጽልመት ለማንበብ ከፈለጋችሁ፣ ለማወቅ ከፈለጋችሁ መዝገበ ጸሎት ላይ መንገደ ሰማይ የሚለውን ምዕራፍ አንብቡት። ስለ መልአከ ጽልመት በደንብ ይገልጻል። ነገር ግን አሁንም እንዳትረሱት እንዳትዘነጉት ማሳወቅ የምፈልገው እኔ እዚህ ጋር የመጣሁት እንዲህ አይነት መንፈስ አለ፣ በእንደዚህ አይነት መንገድ ነው የምንታገለው፣ እንዲህ አድርገን ነው የምንጥለው በሚል ነገር እናንተን አይምሯችሁን መያዝ ፈልጌ አይደለም። ከምንም በላይ እኔ የምፈልገው ክርስቶስን እንድናቅ፣ ክርስቶስን እንድናከብር፣ ክርስቶስን ፍቃዱን እንድንፈጽም፣ የክርስቶስን ፍቃድ ስንፈጽም ልክ እሱ አጋንንቱን ገስጾ እንዳስወጣ እኛም ገስጸን ማስወጣት እንችላለን ማለት ነው። ምክንያቱም የሚለው ምንድን ነው? በመጀመሪያ ጽድቁን እሹ ነው የሚለውና መጀመሪያ ጽድቁን መሻት አለብን። የክርስቶስን ትምህርት ማወቅ አለብን። የእሱን ፍቃድ መፈጸም አለብን። የዛሬው መርሃ ግብራችን ይህንን ይመስላል። በእግዚአብሔርና በዲያብሎስ መካከል ያለውን ቃል ኪዳን አይተናል። ከወዲሁ ይህኛው ቃል እንዳይን መግለጫ ነው። ምክንያቱም የሰው ልጅ ይህ ቃል ኪዳን በእግዚአብሔርና በአጋንንቱ መካከል እንዳለ ከተረዳ በጥንቃቄ መኖር ይጀምራል። በጥንቃቄ ስል የእግዚአብሔርን ሕግና ስርዓት በመፈጸም መኖር ይጀምራል ማለት ነው። ይህንን ቃል ኪዳን እያሰበ እንግዲህ ስርዓታችንን ይዘን መኖር እንጀምራለን ማለት ነው። ስርዓት መያዝ ማለት የእግዚአብሔርን ሕግና ስርዓቱን ጠብቀን መኖር ማለት ነው። እሱን ደስ ስናሰኘው ሰይጣን ዲያብሎስ ደግሞ ይከፋዋል። እሱን የሚያገለግሉ ቅዱሳን መላእክት ደግሞ ደስ ይሰኛሉና በእኛ ላይ ይረባሉ ማለት ነው። ጥበቃቸው የቅዱስ ሚካኤል የቅዱስ ገብርኤል አይለየንም ማለት ነው። የቅዱሳኑ ጥበቃ ከለላ አይለየንም ማለት ነው። ይህ ነገር ግን የሚሆነው እኛ እግዚአብሔርን ስንታዘዘው፣ እግዚአብሔርን ፍቃዱን በመፈጸም ደስ ስናሰኘው ነውና እግዚአብሔርን በማስደሰት ክርስቶስን የድንግል ማርያም ልጅን ንጉሱን ትእዛዙን ስንፈጽምለት እሱ ጠባቂ መልአክን ያቆምልናል። እናቱ እመ አምላክ ወላዲተ አምላክ በመጎናጸፊያዋ ትጋርደናለች ማለት ነው። መንገዱን እንገልጻለን፣ መዳኛችንንም የሚያጠፋንንም ርኩስ መንፈስ ማን እንደሆነ እንገልጻለን ማለት ነው። ይህ ሁላ የሚሆነው በእግዚአብሔር ፍቃድና በእግዚአብሔር ቸርነት ነው። ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ርኅራኄው፣ ስለ ደግነቱ ዘወትር ንጉሥ ክርስቶስ ይክበር ይመስገን። እናቱ እመ አምላክ ወላዲተ አምላክ የደስታችን፣ የሐሴታችን፣ የተድላችን፣ የበረከታችን ምንጭ ናትና እመ አምላክ ወላዲተ አምላክ እግዝእትነ ማርያም ክብር ምስጋና ለእሷ ይሁን። ዘወትር በጥበቃዋ አይለየንምና ሊቀ መላእክት ቅዱስ ሚካኤል፣ ዘወትር በብስራቱ አይለየንምና ሊቀ መላእክት ቅዱስ ገብርኤል ክብርና ምስጋና ለእነሱ ይሁን። የዛሬውን መርሃ ግብር በዚሁ አጠናቅቃለሁ። ይቆየን።
ዘኢትዮጵያ።